እጠላለሁ፣ ወደ እሱ መሄድን እናፍቃለሁ። ምክንያቱም ደግሞ ከእርሱ ጋር መኖርን ስለምፈልግ አይደለም፣ ኑሮ ስለመረረሽ አይደለም። ወደ እሱ መሄድ እፈልጋለሁ የሚል ብዙ ሰው ኑሮ እዚህ ቢጥመው አይልም። አይ ሁለተኛው ደግሞ ህይወቴን ስለምጠላው ይሄ ነው። ግብዝነት ከሞላ ህይወት መላቀቅ ስለምፈልግ ማለት ሰዎች ግብዝ ሆኖብሽ ነው ወይስ ራስሽ ግብዝ ሆነሽ ተቸግረሽ ነው? ችግር የለውም። ሁላችንም ውስጥ ጥቂት ጥቂት ግብዝነት አለ። አንቺ ጋር ብቻ አይደለም፣ ማህበረሰቡ ጋር ብቻ አይደለም። ሃይማኖት ቤት ስትመጪ ግብዝነት 100% ይደርሳል እንጂ ችግሩ የትም ብትሄጂ ግብዝነት hypocrisy አለ። አሁን ያለሁበትን ህይወት ጠላዋለሁ፣ ምክንያቱም ደግሞ የውስጥና የውጭ ማንነቴ ስለተለያየ። መቼም አንድ አይሆን። የውስጡ ሰውነትሽ እየታደሰ ይሄዳል በእግዚአብሔር ቃል። የውጩ ሰውነትሽ አመሉን ሳይቀይር ይኖራል። እንደዚህ ነው የሚቀጥል። ማለት መንፈሳዊ እንጂ ሰውነትሽን ማንነትሽን መንፈስ እያረግሽ ማምጣት አትችይም። መጽሐፍ ቅዱስ ምን ይላል? በውስጡ ሰውነታችሁ እየበረታችሁ አይደል? የውስጡ ሰውነትሽ ነው የፈጠረውን ምሳሌ ወደ ምሳሌ የሚታደሰው። እሱ እያደገ ሲሄድ የውጩ መስመር እየያዘ ይመጣል፣ ልክ እየያዘ ይመጣል። ሁለቱን balance ለማድረግ አይደለም ምንሰራው። እዚህ እኮ ስጋችሁን ለማረም አይደለም የጠራናችሁ፣ መንፈሳችሁን አዲሱን ሰው ለማሳደግ። አዲሱ ሲያድግ አሮጌው ልክ ይገባል። አዲሱ ሰውነት የውስጠኛው ሰውነት ሲያድግ የውጨኛው ልኩን ያውቃል። የውስጡ ቀጭጮ ኮስምኖ ከውጭ ላይ ባለው ላይ ብንጯጯ አሮጌው ሰው እንኳን አበርትተነው አግዘነው በጸሎት ቀርቶ እሱ በራሱ በቂ ነው። ለሁሉ ሰው ዘንድ ስታይ መልካም ስሆን በእግዚአብሔር ፊት ግን እንደዚህ አይነት አይደለሁም። በብዙ ክፉ መሳይ ነገሮች የተሞላ ይመስለኛል። አስተምረኝ፣ አስተምርሻለሁ። ከማስተምርሽ አንዱ ነገር ምንድነው? እግዚአብሔር የተቀበለሽ ከእንደነዚህ ነው። ስትሻሻይ አይደለም የተቀበለሽ፣ ከዚህኛው ከጻፍሹ ብሰሽ እያለ ነው በክርስቶስ የታረቀሽ። እግዚአብሔር አንድ ነገር አረጋግጭ፣ ነገ በጣም በርትተሽ እግዚአብሔር ፈቅዶ እንደውም አገልጋይ ሆነሽ ምናምን ስትመጪም ፍቅሩ አይጨምርም። የእግዚአብሔር ፍቅር መቼም አይጨምርም። እየጨመረ የሚመጣው ፍቅር የወዳጅ ነው። ምን ነው ሲባል ቀን ቆጥሮ እየቀነሰ ስለሚመጣ እግዚአብሔር ፍቅሩ ሲጀመር አይጨምርም፣ ሲቀጥል አይቀንስም። Unconditional love። ባጭሩ እግዚአብሔር አይጨምርም ራሱ ፍቅር ስለሆነ። ብዙ ሰዎች ይመስላቸው ፍቅሩ እየጨመረ የሚመጣ ይመስላቸዋል። አንተ እኔ እኮ እንደው በፊት ትንሽ ነበር የወደድኩ፣ እንደዚህ በጣም important ሰው ነህ እንዴ? በጣም ነው አሁን ደግሞ no no no። እግዚአብሔር ገና ስትጀምር በጌታና ከጌታ ጋር 50 ዓመት ኖሮ ይሄን ዓለም ስትጨርስ ለአንተ ያለው ፍቅር አንድ አይነት ነው። ገና ጌታን አምነህ በክርስትና እየተወላገድክ እያለና ጸንተህ ቆመህ ለወንጌል ሁሉ ሰማዕት ሆነህ ስትሞት ፍቅሩ ያው ነው፣ አይጨምርም። በማይጨምር ፍቅር ነው የወደደ። እግዚአብሔር ሲጀመር የሚጨምር ፍቅር የለውም። እግዚአብሔር ያለውን ፍቅር ነው የሰጠን፣ ልጁን ነው የሰጠን። እና የሰው ፍቅር ብቻ ነው የሚጨምረው። ሁኔታህን ያይና ጥሩ ስትሆን ስትመቸው ይጨምራል። ሁኔታህን ያይና ጥሩ ካልሆንክ አይጨምርም። ለዚህ የሰው ፍቅር ነው። የእግዚአብሔር ደግሞ የራሱ ፍቅር አለ። የሰው አይነት ፍቅር ሚዛኑ አይደለም። የእግዚአብሔር የራሱ ፍቅር ሮሜ 5 አይደል? ገና ኃጢአተኞች ሳለን ወዶናልና እግዚአብሔር ለኛ ያለውን የራሱን ፍቅር በዚህ ያስረዳል። እግዚአብሔር ፍቅሩን ያስረዳው ገና ምን ሳለን ስለወደደን። አቤት ልንገራችሁ፣ እዚህ ቤት ያላችሁ አሁን 66ቱ መጽሐፍ ቅዱስ በቃል ብታጠኑ እግዚአብሔር ፍቅሩ አይጨምርም፣ ላንተ አይጨምርም። ከዚህ በኋላ የሞተ ብታስነሱ፣ ሰማዕት ሆናችሁ በእሳት ብትቃጠሉ እግዚአብሔር ፍቅሩ ለእናንተ አይጨምርም። የሚጨምር ፍቅር የለውም። ሲጀመር የሚጨምር ፍቅር ስለሌለው ነው የሚቀንስ ፍቅር የሌለው። የእግዚአብሔር ፍቅር unconditional love ነው። ቀጥሎ ደግሞ የራሱ ፍቅር ነው። ቀጥሎ ደግሞ እግዚአብሔር አፍቃሪ አይደለም፣ ራሱ ምንድነው? ፍቅር ነው። በራሱ ልክ ነው የወደደ። ከራሱ በላይ ከዚህ በኋላ ሊወድህ አይችልም። ከራሱ በታች ሊወድህ አይችልም። ራሱ ነው ፍቅር፣ በራሱ ልክ ይወድሃል። ከዚህ በኋላ ጥላኝ ብለህ ማታ ብትጸልይ አይጠላህም። እንደውም አልፈልግም፣ እንደውም አልፈልግም እግዚአብሔር እኔ እንደውም እንድትወደኝ አልፈልግም በል። ድሮስ እኔ ጸልዬ ነው እንዴ ወደድኩ? መጀመሪያ ውደደኝ ብለህ ነው እንዴ ወደድኩ? ገና በኃጢአት ምን እያለ ሞት እያለ። እና please የእግዚአብሔርን ፍቅር ከመንደር ፍቅር ጋር አታያይዙት። የእግዚአብሔርን ፍቅር እናት ልጇን ከምትወደው ጋር አታያይዙት።
እንደ እናት እንኳን እናትን የመሰለች ነገር ለልጇ ያላት ፍቅርና እግዚአብሔር ፍቅር አይገናኝም። ምን አገናኝ? ምን አገናኝ? እናት እኮ ሲብስባት ይኸውልህ ጡቴን አውጥቼ ልረግም ነው። እግዚአብሔር ግን እንዲህ ይላል፣ እናት እንኳን ብትረሳ እኔ አልረሳሽም። እንግዲህ ያነጻጸረው በዚህ ምድር ላይ ትልቁ ፍቅር የእናት ፍቅር፣ እናት እንኳን ብትረሳ እኔ አልረሳሽም። እና ይሄ ነው። ስለዚህ ከእንደነዚሁ ነገርሽ ነው የተቀበለሽ። ከእንደነዚሁ ነገር ይወድሻል። ነገ ስትቀየሪም እግዚአብሔር ዛሬ በወደደሽ መውደድ ይወድሻል። ግብዝነትሽን መጥላትሽ ጥሩ ነው፣ ግን ሰው ነሽና የተወሰነች percent ግብዝነት እንዲያስሽ ነው ይህን መሬት ምትበቂ። እና ደግሞ እኔ እንደው ጌታ ውሰደኝ የምትሉ ሰዎች ጥሩ እኮ እያላችሁ አይደል? ጌታ wow እቺ ሴት እኔ ጋር መምጣት ትወዳለች ወይ እኔ በጣም ነው የምትወደኝ ምን ይመስላችኋል? ብዙ ሰው ጌታ ሆይ ቶሎ ና የሚለው ጌታን ናፍቆ መሰላችሁ? ኑሮ ከብዶት ነው። እና ይሄ ጤናማ አይደለም። ኑሮ ሲከብድ አይደለም። ጳውሎስ እኮ ሊሄድ በዚያ ብሎ ከዛ አገልግሎት ከብዶኛል አለ። ልሄድ በዚያ ከሱ ጋር ልኖር እናፍቃለሁ፣ ግን አለ ደግሞ ስራ አልጨረሰም። በዚህ ደግሞ ብኖር ለእናንተ መልካም ነው። አየ የሚሄደው አገልግሎት መሮት አይደለም። አገልግሎቱን ፈልጎታል፣ ግን ጌታ ጋር መኖር ናፍቋል። ይሄ ነው ጤናማ አስተሳሰብ እንጂ በመረረን ቁጥር ጌታ ሆይ ና። ጌታ እኮ እመጣለሁ ያለው ኑሮ ሲመራችሁ እመጣለሁ አይደለም። የሚሰራው ስራ ስላለ ነው የሚመጣው። ይሄ ጌታ ውሰደኝ ግደለኝ ምናምን አይባልም። በቃ ጌታ ሞቶላችኋል፣ ለምን ይገላችሁ? እዚህ ምቹ መሬት እየተንከባለን አፈር እየጋጠን እድሜያችን ይረዝማል፣ እንኖራታለን። የተገኘውን የዕለት እንጀራ በልተ እድሜ መርዘሙ የግድ። ሁላችንንም በመረረን ቁጥር ውሰደን ሲል ድብ ውሰደን ድብ church እሁድ ባዶ ይቀርን።